ተመልካቾቼ እንግዲህ መግቢያ ላይ ያያችኋት ልጅ እንግዲህ ፊቷ ምን እንደሆነ አይታችኋል። በተለይ እኛ ስደት ላይ ያለ ልጆች እንደ ቀልድ የምናያቸው ሰው የሚጎዱ የማይመስሉ ነገር እንደ ቀላል ህይወታችንን እያጠፉ ህይወታችንን እያበላሹ ይገኛሉ ማለት ነው። ባካችሁን ይህንን ቪዲዮ share፣ like እያደረጋችሁ ይህንን ለማያውቁ በተለይ አዲስ ለሚመጡ አድርሱልኝ ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ በመላው ዓለም የምትገኙ የኮኬቲቭ ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ እያልኩኝ እንግዲህ ወደ መግቢያዬ ወደ ቪዲዮ ስገባላችሁ፣ ምክንያቱም ከዚህ በፊትም ባለፈው የሆነ ልጅ ላይ እንደዚህ ህይወቷ አደጋ ላይ ወድቆ የ17 ዓመት ታዳጊ ህይወቷን እንዳጣይ በስደት መታ ባለማወቅ ብዙዎቹን እየጎዳ ያለ፣ እኛ እንግዲህ ሰበቡን እናደርሳለን። ሌላውን ከፈጣሪ በታይ መጠንቀቅ ያለባችሁ እናንተ ናችሁ ማለት ነው። ስለዚህ እቺ እህታችንን ፊቷ ላይ ምን እንደሆነ እኛ ይጎዳሉ ማንላቸው ቀላል የሚመስሉ ግን በቀላሉ ህይወታችንን መና የሚያስቀሩ ነገሮች። እቺ ልጅ እንግዲህ ምንድን ነው የሆነችው? አሁን በተለይ በዚህ ሰዓት ስደት ላይ ወይ ደግሞ በማንኛውም አረብ ሀገር ላይ ሙቀት እጅግ በጣም ሀይሏል ማለት ነው ከምላችሁ በላይ። በተለይ በዚህ አጋጣሚ ልነግራችሁ የምወደው እባካችሁን በጣም የቀዘቀዘ ውሃ ከፍሪጅ ወዲያው አውጥታችሁ አትጠጡ። በዛ እናንተ ልባችሁ ክልብልብ ባለ ሰዓትና በምትጠጡ ሰዓት የሞቀ ውሃው ልባችሁን እጅግ በጣም እያደከመው ነው የሚሄደው ማለት ነው። ምክንያቱም ሴሎቻችሁ በዛ ያንን ቀዝቃዛ ውሃ በሚጠጣ ጊዜ እየተሸሞታተሩ ነው የሚሄዱት። ደማችንን ማዘዋወር አይችሉም። ብትችሉ ቀዝቃዛ ውሃ፣ የሞቀ ውሃ እየበረዛችሁ ጠጡ። በጣም ጥንቃቄ ያደርጉ። እንግዲህ ከትላንት በስቲያም አይታችኋል፣ ወንድማችን በሙቀት ምክንያት ህይወቱን አጥቶ በ15 ቀኑ ወደ ሀገር እንደገባ፣ የ17 ዓመትም ልጅ ቻርጀር ላይ አርግታ ሰክታ እያወራች ባለበት ፈንድቶባት የ40% የሚያክል ገላዋ ተቃጥሎ ሆስፒታል ኮማ ውስጥ እንዳለች አሳውቂያችኋለሁ። ውድ የሀገሬ ልጆች፣ አንዳንድ ነገሮች ሲነገሩ ቀላል ይመስላሉ። ነገራችን ህይወታችንን አደጋ ላይ እየጣሉ ነው። እቺ እህታችንን ፊቷ ላይ የተፈጠረው ነገር ይሄው ነው። ምንድን የሆነው? እሷ እንደ ማንኛውም ሰው ሰላማዊ ነው ብላ በተለይ እኛ ስንተኛ እንድንሰማ ሰዓት እንድናይ ስልካችንን አጠገባችን አድርገን ነው የምንተኘው። በዛ ሰዓት እኛ በምንገለባበጥበት ሰዓት ወይ ትራሱ ስር ይገባና ወይ እኛ ስር ይገባና በጣም በኃይል ይሞቃል። የዚህ ሀገር ስልክ በጣም ይሞቃል። I don't know፣ አላውቅም። በዛ በሚሞቅ ሰዓት ምንድን ነው የሚሆነው? ይፈነዳል ማለት ነው። እቺ እህታችንም ስለዚህ ተመልካቾቼ እሷ በማታውቀው ሁኔታ እንግዲህ እላዋ ላይ ስትገለባበት ትራሱ ስር ነበረ። በጣም በኃይል ነበረው፣ ግሉ ነበረ። ከዛ ሲፈነዳ ፊቷን በምታዩት መልኩ ቀይሮታል ማለት ነው። አንዳንድ ነገሮች እኛ እስቲ ብዙ ጊዜ ስልክ ሁላችንም ስንተኛ ወይ ትራስ ስር ነው የምናረገው ወይ አጠገባችን ነው የምናረገው። ቢያንስ የተወሰነ እንኳን እልግ በዛ ሰዓት ግን ሙቀት በተለይ ሙቀት ብቻ ሲሆንና ቀዝቃዛ ነገር ካጣ ስልክ የመፈንዳት ባህሪ ያለው፣ በተለይ የስደት ስልክ እንዴት እንደሆነ ባላውቅም። ስለዚህ በምትችሉት ሁኔታ ስልኩን ካጠገባችሁ ፈቀቅ አርግታችሁ የተወሰነ ሜትር እልፍ አርግታችሁ በእጃችሁ ርዝመት ላይ እንደዚህ በእጃችሁ ፈልጋችሁ የምታዩት ነገር ብታገኙት ቢሆንና ራሳችሁን አደጋ ላይ ከመጣል ራሳችሁን ብትጠብቁ ውዶቼ እባካችሁን። በተለይ እንደዚህ ትራስ ስርም እንዳታረጉ። በዛ ሰዓት ሙቀት ነው፣ እናንተ ደክሟችሁ ነው የምትተኙት። ራሳችሁን እንኳን ማዳን የማትችሉበት ሁኔታ ነው። በተለይ የሰው ልጅ እንቅልፍ የሞት ታናሹ ነው ይባላል አይደል? ስለዚህ እናንተም ምንም ቢሆን ምንም እንደዚህ አይነት ነገር ከማድረግ ተቆጥባችሁ ስልካችሁን እልፍ አድርግታችሁ ካጠገባችሁ መተኛት ያለባችሁ ማለት ነው። ምክንያቱም በዛ ሰዓት በጣም ሙቀት አለው። እኔ ለምን ስልኮቼን አያቸዋለሁ አንዳንዴ ላይ፣ በተለይ አንደኛው ስልኬ በጣም እንደዚህ በእጄ ለመያዝ ራሱ በጣም ያስፈራል የግለቱ ብዛት። በዛ ሰዓት ግን በጣም ቀዝቃዛ የሆነበት ቦታ ላይ ቁጭ አደርገዋለሁ። ቀዝቃዛ ነገር ካገኘ የመብረድ የመተው ባህሪ ያለውና ስለዚህ እናንተም ስልካችሁን አጠገባችሁ አርግታችሁ የምታዩ ልጆች ጥንቃቄ አድርጉ። ከራሳችሁ ስር አርግታችሁ የምትተኙ እልፍ አርግታችሁ ተኙ። ሌላ ደግሞ በጣም light ና bright አለው፣ መብራት አጥፍታችሁም የምትተኙ ልጆች ብዙዎቹን አይናቸውን ያመናል ያመናል እያሉ ብዙ ጊዜ በቲክቶክ በተለያዩ ነገር ታያላችሁ። ስለዚህ በጣም የሱ blue እንትኑ በጣም ስለሚበራ፣ ሌሊት ላይ መብራት ስለሌለ ያ የሚበራው የስልኩ ልክ ወደ አይናችን ሌንስ ነው የሚያንጸባርቀው ማለት ነው። ስለዚህ ይሄንን ከማድረግም ጥንቃቄ ያድርጉ። ስልካችሁን ተኛችሁ ከመተኛታችሁ በፊት data ችሁን ሁሉንም አጠፋፍታችሁ ካጠገባችሁ የተወሰነ ሜትር እልፍ አርግታችሁ ቁጭ አርግታችሁ ሰዓት ስትፈልጉ በእጃችሁ እዛ ሰፈር ላይ ፈልጋችሁ ማግኘት ትችላላችሁ። ትራስ ስርም እንዳታደርጉ፣ አጠገባችሁ በሚቀርብም እንዳታረጉ። በተለይ مكيف የሌላችሁና ቀዝቃዛ ቦታ የማትተኙ ልጆች በጣም መጠንቀቅ አለባችሁ። በተለይ ነግሬያችኋለሁ። የ17 ዓመት ታዳጊ ስልክ ላይ ልክ ቻርጀሩ ስልኩ ሰክተዋለች። በዛ ላይ እሷ እንደ ሰካች እያለች እያወራች ባለበት ነው ይሄ አደጋ የተፈጠረው ማለት ነው። ስለዚህ እኛ ወደ ስደት የምንመጣው ሰርተን በሰላም ወደ ሀገራችን ልንገባና ህይወታችንን እንቀይራለን ብለን እንጂ ስደት ላይ እንደ ውሃ ፈሰን ልንቀር አይደለም። ውድ የሀገሬ ልጆች፣ እንደዚህ ወጥቶ ከመቅረት ፈጣሪ ጠብቀንና በሙሉ አካላችን እንድወጣን በሰላም በሙሉ አካላችን እንድንገባ ፈጣሪ ይርዳን እላለሁ። እባካችሁን ጥንቃቄያችሁን አድርጉ። ብዙዎቹ ይሄንን የማያውቁ እንደ ቀላል የሚያዩ ግን ህይወታችንን የሚጎዱ ናቸውና ለሌሎቹ share አድርጉልኝ። ስለምትከታተሉኝ አመሰግናለሁ። ኩኪቲዩብን በድጋሚ subscribe፣ share እያደረጋችሁ ቤተሰብ ሁኑኝ። አመሰግናለሁ።